ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ውላችኋል? ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራማችን ተጀምሯል። ዘወትር ረቡዕ በዚህ ሰዓት እንግዲህ በቀጥታ ስርጭት ሁሌም ለእናንተ ተመልካቾቻችን ጤናዊ የሆኑ መረጃዎችን ለማድረስ የምናዘጋጀው ፕሮግራም ነው። እናንተ ውድ ተመልካቾቻችን ደግሞ ተመልካች ብቻ አይደላችሁም። በ8222 አጭር የጽሁፍ መልእክት እየላካችሁ በዕለቱ በምናነሳው ርዕሰ ጉዳይ ዙሪያ እንግዲህ የምትሳተፉ ሀሳብ፣ አስተያየት፣ ጥያቄ ካላችሁም ወደኛ እየላካችሁ በቀጥታ ስርጭት ምላሽ እንድታገኙ የሚደረግበት ፕሮግራም ነው። እንደ ወትሮ ሁሉ እንግዲህ ዛሬም አብራችሁን እንድትቆዩ በአክብሮት እንጠይቃለን። እንግዲህ ዛሬ የመወያያነት የያዝነው ርዕስ ከእናንተው ከተመልካቾቻችን የመጣ ጥያቄ ነው። በተለይ በህፃናት የቆዳ ጤና ዙሪያ ባለሙያ ብትጋብዙልን በጣም አሳሳቢ ነው፣ ለእኛ ለወላጆች አሳሳቢ ጉዳይ ነው ባላችሁ መሰረት እንግዲህ ዛሬ ከአለርት ሆስፒታል ዶክተር ይዤ መጥቻለሁኝ። እንግዲህ ብዙ ወላጆች ይህ ጉዳይ ያስጨንቀናል ብያለው። ይህ ጉዳይ እንግዲህ በእኛ የሀገራችን ኢትዮጵያ ችግር ብቻ አይደለም። በዓለም ላይ እንግዲህ መረጃዎች እንደሚያሳዩት እስከ 30% የሚሆኑ ህጻናት በዚህ ችግር ይጠቃሉ። ይህ ማለት ከ100 ልጆች ውስጥ 30ዎቹ የሚሆኑት በቆዳ ችግር በተለይም የቆዳ አስም ብለን በምንጠቅሰው እንደሚጠቁ መረጃዎች ያሳያሉ። ለመሆኑ የቆዳ አስም ምን ማለት ነው? በምን ይከሰታል? ምልክቶቹ፣ ሕክምናም ካለው እንግዲህ ዶክተር ሰሚራ አብራኛለች። ከሷ የምትሰሙ የምትረዱ ነው የሚሆነው። እንግዲህ ዶክተር ሰሚራ እሸቱ በአለርት ሆስፒታል የቆዳና አባለዘር ሕክምና ስፔሻሊስት ነች። እንግዲህ ሁሌም እንደምንለው በጣም ፈቃደኛ ሆናችሁ እዚህ ስትመጡልን በጣም ነው የምናመሰግነው። አንቺም ከነዚህ መካከል አንዷ ነሽና ስለተገኘሽልን እጅግ በጣም አድርጌ አመሰግናለሁ።
እሺ ዘይባዬ፣ እኔም በጣም አመሰግናለሁ ስለጋበዛችሁኝ። በጣም ብዙ ወላጆችንም ብዙ ልጆችንም የሚያስቸግር ነገር ስለሆነ እኛም ስለዚህ ማውራት እንፈልጋለን እና ጥሩ ነገር ነው።
እናመሰግናለን። አለርት ሆስፒታል እንግዲህ በርካታ ሕክምናዎችን ይሰጣል። ግን ቆዳ ላይ ደግሞ በጣም በስፋት የሚታወቅ ስለሆነ ከአንቺ የሚመጣው መረጃ ይጠቅመናል ብለን ተስፋ እናደርጋለን። ቀደም ሲል እንግዲህ ለመጥቀስ እንደሞከርኩት ዛሬ በርካታ የቆዳ ችግሮች ይኖራሉ ህጻናት ላይ ግን የቆዳ አስም የሚለውን ነው ነጥለን የምንወያየው። ምን ማለት ነው የቆዳ አስም? ከዚህ እንጀምር ዶክተር።
እሺ፣ የቆዳ አስም ያው በተለምዶ በአማርኛ የቆዳ አስም ብለን ነው የምንናገረው። በትክክለኛ scientific name ኡ atopic dermatitis ነው የሚባለው። Atopic dermatitis ምንድን ነው? አንቺም እንደገለጽሽው በጣም ብዙ ልጆች ላይ የሚያጋጥም የቆዳ ችግር ነው። ምንድን ነው? Chronic inflammatory condition ነው የሚለው የቆዳ መቆጣት። እሱም ብዙ ጊዜ የሚገናኘው በዘር ካሉ በዘር አለርጂ የምንላቸው ወይም atopy የምንለው ነገር በዘር ሲኖር የሚከሰት የቆዳ ችግር ነው። Atopy የምንላቸው ብዙ ናቸው። አስም ሊሆን ይችላል፣ sinus ወይም allergic rhinitis የሚባለው፣ የ allergic conjunctivitis፣ አይን የሚያሳሽ የሚያቀላ እንደሱ አይነት ችግር ይሄኛው። ከዛ ደግሞ ተጨማሪ የቆዳ አስም የምንለው እንደ atopic March ነው የምንላቸው group ኦች ናቸው። አንድ ላይ ሆነው በእነዚህ ምክንያት በዘርም or በራሳቸው በልጆቹ ከነዚህ አንዱ ካለ የቆዳ አስም ሊከሰትብን ይችላል ማለት ነው።
እንደው የቆዳ አስም አንቺም እንደጠቀሽልን በተለይ sinus ያለባቸው ልጆች፣ አስም ያለባቸው ልጆች በዚህ እንደሚጠቁ፣ ከዚህ ውጭ ግን ከአስም የሌለባቸው ልጆችንስ ሊያጠቃ ይችላል የቆዳ አስም?
ልጆቹን ብቻ ሳይሆን በዘርም ካለ የሚገርምሽ እስከ አያት ድረስ ሊሄድ ይችላል። በተለይ በእናት ዘር ሲሆን እናት፣ አባት፣ ከዛ ደግሞ እስከ አያቶቻቸው ድረስም ካለ በዘርም ካለ ማለት ነው። በዘር አስም፣ sinus፣ ይሄ allergic conjunctivitis አይን የሚያሳክከው አይነት ወይም ቆዳም እንደዚህ የራሱ atopic dermatitis በዘርም ካለ ሊኖራቸው ይችላል ልጆቹ። እራሳቸውም ካላቸው sinus ኡ፣ አስሙ ራሳቸውም ካላቸው ሊኖራቸው ይችላል። በዘርም ካለ ደግሞ ሊሄድ ይችላል።
በጣም ቆንጆ። እንግዲህ ቆይታችን ሰፋ ነው የሚለው። ከዛ በፊት ግን እናንተ ሆስፒታል ላይ ባልደረባዬ ነጻነት ባደግ ተገኝታ እንደው ባለታሪኮችን በተለይ ወላጆችን ያወራችበት ፕሮግራም አለና እሷን ተከታትለን ተመልሰን መተን እንቆያለን አብረን።
እሺ።
ተመልካቾቻችን ከፋና ጤና ጋር ነው አብራችሁ ያላችሁት። ስለምትከታተሉን አብራችሁን ስለምትሆኑ እጅግ እናመሰግናለን። እንግዲህ 8222 አጭር የጽሁፍ መልእክት መላኪያችሁ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ዛሬ ስለ ህጻናት ቆዳ ጤና ነው የምንወያየውና ወደኛ ብትልኩ እዚሁ ምላሽ ታገኛላችሁ። አብራችሁ እንድትሆኑ ደግመን እንጠይቃለን። መልካም ጊዜ።
ወላጆች የልጆቻቸውን ደህንነት ማረጋገጥ ከሁሉም በላይ ነው። እናም ወላጅ የቆዳ ጤንነታቸውን በአጠቃላይ ምቾታቸውንና ደህንነታቸውን መጠበቅ ለጤናቸው ጉልህ ሚና ይጫወታል።
ከዳይፐር ሽፍታ እስከ ኢንፌክሽን ድረስ ልጆች የተለያዩ የቆዳ እንክብካቤ ሁኔታዎችና ሽፍታዎች ሊያጋጥሟቸው ይችላል። እኛም ዛሬ በአለርት ሆስፒታል ተገኝተን የታካሚዎችን ወላጆችን አነጋግረናል።
ልጄን ለማሳከም ነው የመጣሁት እና ፓምፐርስ መቀመጫዋ ጋር መጀመሪያ ሽፍታ ወጣባት። ሽፍታው በጣም እያሳከከ ሳለ ቶሎ ቶሎ እየሸናች እና እንትን አለ፣ ሽፍታው ተነሳና ቆዳው ነጣ መሆን እንትን አለ። እዚህ ስመጣ ለምጥ ነው አሉኝ እና ሌላ ቦታ ደግሞ የቆዳ መንጣት ብለውኝ ነበረ እና ሕክምና አደረግኩ። የተወሰነ ጊዜ ተዋት ያ ነገር እንደገና ተመልሶ ወደ ማህፀኗ አካባቢ ጫፍ መጣ። ከዛ እዚህ መጣሁኝና አሁን ለ3 ወር ተቀጥሬ ነው ከ3 ወር በኋላ የመጣሁት።
የታመምኩት ለቆዳዬ ለአናቴ ቆዳ አናት ነው። ያሳክከኛል፣ ያብጣል፣ ይደማል፣ መለግ ያወጣል። 12 ዓመቴ ነው። በጣም ቆይቷል። አመት ምናምን ያልፋል።
ፀጉሩ ይሄ እንደ ፈንገስ ነገር ነበረበት እና እንትን ክኒን ይሄን ተበጥብጦ የሚዋጥ ክኒኖች ተሰጥቶ ነበረ እና ተሽሎት ነበረ እና እንትን ነበረ ሻምፖ በሻምፖ ጠቡ ተብዬ ሻምፖ አገኘሁበት። አሁን ደግሞ ክፍለ ሀገር ሄዶ ከመጣ በኋላ ባደረ ውሃ ይሆን በምን ሆነ አላውቅም፣ ሰውነቱ ሙሉ ማከክ ነበረ። አሁን እየቆየ እየከሰመ ነው። ዞሮ ዞሮ ግን እዚህ ስራ busy ስለነበር ማምጣት አልቻልኩም።
የጀመራት አሁን ወደ አንድ አመት ይሆናል። ያው ከሕክምና እንትን ብሎ ማለት ነው። ከሕክምናውም ጊዜ ጨምሮ ይሆናታል። ትበሳጫለች፣ በጣም ታካለችም የሆነ በጣም እንትን ማታ ማታ ራሱ አተኛም።
3 ዓመት ከ3 ወሩ ነው። የዛኔ አመት ከ6 ወር ምናምን አካባቢ ነው የፀጉር ኢንፌክሽን የነበረበት፣ ፈንገስ የነበረበት ሙሉ እንትን ነበር ያሳከው ነበረ። ቢያንስ 2 ሳምንት አካባቢ ነው ያወቅኩት። ያሳካል በቃ እንዲህ እጁን በሚተኛበት ሰዓት እንትን በሚል ሰዓት እጁን እንደዚህ እያደረገ እዚህ ጋር አንገቱ አካባቢ በቃ ሙሉ ሰውነቱ እንደ ማሳከክ ነገር የሆነ ሰንበር ነገር አለቻ እንደዚህ አይነት ነገር ነበር።
መጀመሪያ የጀመራት በዳይፐር ነው የሚመስለኝ እኔ ጥርጣሬ በቃ ከዳይፐር የዳይፐር ሽፍታ ይመስለኛል። ሽፍታው ደግሞ ወደ እንትን ተለወጠባት። በጣም እንትን እሷ እያሳከካት ቶሎ ቶሎ እየሸናችም ነበር ሽንት። መድኃኒት ሽሮፕም ተጠቅሜ ያለው ሽሮፕና ክሬም ነገር ነበረ። ከዛ እሱ አስተዋት እና ቆይቶ ደግሞ checkup ነበራት አልወሰድኳትም። እኔ በሆነ ምክንያት አልሄድኩም ነበረ። ትቷታል ብዬ ዝም አልኩ። እንደገና በቃ አዲስ አድርጌ ወደዚህ መጣሁ።
ከዚህ በፊት ታክሜ ነበረ። ሻምፖና የሚቀባ መድኃኒት እና የሆነ ሽሮፕ፣ ቢጫ ሽሮፕ ተሰጥቶኝ ለውጥ ነበረው፣ ግን መድኃኒቱ ሲያልቅ ይጠፋል፣ ይብሳል። መድኃኒቱ ሲኖር ሲኖር ይጠፋል፣ ግን ሲያልቅ ቶሎ ይመጣል።
ጤና ጣቢያ የተወሰነ ክሬም ሰጡኝ። ክሬሙ ምንም አላደናትም። ከዛ ወደዚህ መጣሁ ተመልሼ እዛው checkup ነበረኝ። ወደዚህ ላኩኝና refer መጣሁኝ። አሁን 3 ወር እንትን ጨርሼ እዚህ ለምጥ ነው አሉኝና የለምጥ መድኃኒት ሰጡኝ። ለምጡን ያው መድኃኒቱን ወስጄ ከ3 ወር በኋላ ነው የመጣሁት። ወዲያ አልወሰድኳት ይተዋታል ብዬ ቅባት እየቀባኋት ሳሙናም እየተጠቀምኩኝ እየቀባኋት የተወሰነ ደረቀላትና ቆዳውን ነጠት ብሎ ሲቀር ደግሞ ወደ ሐኪም ቤት ሄድኩኝ።
የልጆችን ቆዳ መንከባከብ ለጤናቸው እጅግ በጣም አስፈላጊ ነው። ምቾታቸው ሲጠበቅ ጤናንና ደስታን ይሰጣቸዋል። ወላጆች በወቅቱ የተለመዱ የቆዳ በሽታዎችንና ሽፍታዎችን በልጆቹ ላይ ሲመለከቱ በፍጥነት በመገንዘብ ተገቢውን ሕክምና እንዲያገኙ ማድረግ ወሳኝ ነው።
ቻችን ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራማችንን በመከታተል ላይ የምትገኙት ዶክተር ሰሚራ እሸቱ ከአለርት ሆስፒታል የቆዳ ስፔሻሊስት ነች። እዚህ አብራኛለች። ስለዚህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በተለይ ልጆቻችሁ ላይ ምን አይነት የቆዳ ችግር ታስተውላላችሁ? ከምን የመጣ ይመስላችኋል? ወደ ሕክምና ተቋምስ ወስዳችኋታል ወይ? መፍትሄ የሚያገኛችሁ ካላችሁ ሌሎች ተሞክሮ መሆን ይችላል። መፍትሄም ካጣችሁ ደግሞ እዚህ ምላሽ የምታገኙ ይሆናል። ስለዚህ ተሳተፉ፣ አብራችሁን ሆኖ ተመልሰናል። ዶክተር፣ እንግዲህ ቀደም ሲል በጣም አጭር ፕሮግራም ግን በጣም ጠቃሚ መረጃዎች የተካተቱባት ፕሮግራም ነው ተመልክተን የተመለስነው እና እንግዲህ የወላጆቹ ሀሳብ ነበር መጀመሪያ ከዳይፐር ይመስለኛል ትላለች፣ ያደረ ውሃ ይመስለኛል ይላል ወላጆቹ። ከዚህ እንነሳና እንደው ቀስቃሽ የሚባሉት ምክንያቶች ምንድን ናቸው ለዚህ ለቆዳ አስም?
ከወላጆቹም ላይ እንደሰማሽው ይሄ ነው በደንብ በጣም በእርግጠኝነት እነሱም አያውቁትም። ምንድነው ልክ ልጅ ሆነው በጣም ደረቅ ቆዳና የሚቆጣ አይነት ቆዳ ነው የሚኖራቸው። እዚህ እሱ ደግሞ ቅባት ካልተቀባ ምን ይሆናል? በቀላሉ ለምሳሌ ዳይፐሩ ሲነካቸው ለእሱ allergic ሊሆኑ ይችላሉ። Any type of ብናኝ ነገር፣ ልብሳቸው ለምሳሌ ናይለን ልብስም ሲነካቸው ለሱም አለርጂ፣ ይሄ የመቆጣት፣ ቆዳው መቆጣት አይደል ያልነው? ምንድነው ዋናው ችግሩ? ክፍተት አለ ቆዳው ላይ። ስለዚህ በእሱ ጋር ይገባና ማንኛውም አይነት በአካባቢያችን ያለ ነገር ለሱ መቆጣት ነው የሚኖረው። መድረቁ ነው ዋናው ምክንያት። መድረቁን ነው address ማድረግ ያለብን፣ ችግሩ እሱ ስለሆነ ማለት ነው። ስለዚህ ዋና ቀስቃሽ ምክንያቶቹ እንደ ውጫዊ ነገሮቹ ተጨማሪ ናቸው። ለምሳሌ በጣም መታጠብ ሊሆን ይችላል። ካበዛ እንደዛ መድረቁን ስለሚያባብሰው እንደዛ ያደርግብናል። ብናኞች፣ አቧራ፣ ይሄ ሲንቀሳቀሱ በተለይ የሚድሁበት አካባቢ ምንጣፍ፣ የምንጣፍ አቧራ ላይ ያሉ ነፍሳቶች ለነሱ የ allergic ቆዳው የመቆጣት allergic የመሆን ነገር ስለሚኖረው ነው። እንደዛ ሁሉም ሰው የሆነ defined የሆነ በዚህ ምክንያት ነው የመጣው የማያውቁት ለዛ ነው።
እና የራሱ
በዋነኛነት ምክንያቱ ይሄ በዘር በተፈጥሮ የምናገኘው ነገር ቆዳችን ደረቅ ነው። ስለዚህ እሱ መድረቁ ለተለያዩ ውጫዊ ላሉ ምክንያቶች ለምሳሌ ሳሙና ሊሆን ይችላል። ሳሙና መብዛት በተለይ ሲበዛ ደረቅ ሳሙናዎች ሲሆኑ እንደዛ ያደርጉናል። አቧራ ያባብስብናል። እንደሱ አይነት ነገሮች ናቸው።
ምናልባት የአየር ንብረት ለውጥስ፣ ሙቀት፣ ቅዝቃዜ የራሱ የሆነ side effect ይኖር ይሆን?
አለው። የሚገርምሽ በጣም በተለይ ሙቀት አይፈልጉም። ስለዚህ ስታለብሷቸው ራሱ የምንለው ትንሽ ቀለል ያለ አይነት ልብስ አድርጎላቸው ነው። በተለይ ማታ ሲተኙ በጣም ሙቀት ከሆነም በጣም ያሳክካቸዋል። ማሳከኩን ያብሰዋል፣ ያመጣዋል። ግን symptom ኦቹን exacerbate ማድረግ ያሉትን ለምሳሌ ማሳከኩን ማባባስ ነው እንጂ እንደ ዋና ምክንያት አይደለም። ሙቀት አገር ላይ ያለ ሰው ይኖረዋል ማለት አይደለም። Basic ምክንያት ሳይሆን ተጨማሪ እንደ exacerbation የምንላቸው ማባባስ አይነት ነገሮች ግን environmental factors በጣም role አላቸው። ሙቀት በተለይ።
ወደ ምልክቶቹ እንምጣ። ምን አይነት ምልክቶች ነው የቆዳ አስም ልጆች ላይ ሲከሰት የቆዳ አስም ነው ብለን የምንለየው ምን አይነት ምልክቶችን ስናያ ነው?
እሺ፣ የምልክቶቹ በተለይ በጣም ግልጽ ነው። ልጆቹ ላይ በጣም ሰምተሻቸው ከሆነ ሁሉም ማሳከክ ነው የሚሉት። ዋና ምክንያቱ almost universal ነው የሚለው። እንደውም ማሳከክ ከሌለ atopic dermatitis ወይም የቆዳ አስም የምንለው የለም እስከምንል ድረስ ማለት ነው። ዋና ምልክታቸው ማሳከክ ነው። በጣም ነው የሚያኩት ልጆቹ to the extent በጣም ከማሳከኩ የተነሳ እንቅልፋቸው እስኪረበሽ፣ ሌሊት ቤተሰብ እስኪረበሽ ድረስ የሚደርስ ማሳከክ ነው ዋና major ምክንያቱ፣ ምልክቱ በዋነኛነት የምንለው። ከዛ ቀጥሎ ሌላ ምልክት ቆዳው መድረቅ። ቆዳው በጣም ደረቅ ነው የሚሆነው። በጣም ነጭ የሆነ ደረቅ የሆነ ቆዳ ነው የሚኖራቸው። ሌሎቹ ከነዚህ ተጨማሪ ያሉት ግን እንደ እድሜ ክልላቸው የመለያየት ባህሪ ይኖረዋል። ግን በዋነኛነት ያለው ነገር ማሳከክ፣ ቆዳው መድረቅ፣ ሽፍታዎች፣ እነሱም በእድሜ ተለያይተው የሚከሰቱ አይነት ሽፍታዎች፣ ቀይ ቆዳው የመሆን፣ በጣም የሚያሳክከው ያ ቦታ ቀይ የሆነ፣ በዛ ደግሞ ስለሚያኩትም excoriation mark ኦች እናያለን። ይሄ ያከኩበት ሽፍታውን ምልክት ማለት ነው።
ምልክት።
በቃ ይሄ scratch mark ኦቹ የታከከበት መስመር መስመር ይዞ እሱ ነው የማየት ነገር፣ ቆዳው ቅልቴ ማለት ሲቆይ ይሄ ነገር ደግሞ በጣም ማሳከኩ እየቆየባቸው ሲሄድ ይጠቁራል ይጠቁራል፣ ቆዳው ይደድራል፣ የመወፈር ነገር ይኖረዋል። እነዚህ ናቸው major ተብሎ የሚታሰቡት።
Minor criterias እንደ minor ደግሞ features ተብሎ ተጨማሪዎች ደግሞ አሏቸው።
ተጨማሪዎቹ
ለምሳሌ ፊታቸው ነጣ ነጣ የሚሉ ልጆች፣ ይሄ ልጅ ሆነው ጭርታም ነው ምናምን የምንላቸው አይነት ልጆች አሉ አይደለ? እነሱም አንዱ ምልክት ነው። ፊታቸው ነጣ ነጣ የምትለው ማለት ነው።
ልጆች ምራቅ ተፍተውባቸው ነው ምናምን እያለን
የምንለው ጎበዝ፣ እሱ ማለት ነው። በቃ እሱ አንዱ የቆዳ አስም አንዱ ምልክት ነው። Pityriasis alba እንለዋለን። ብዙ ልጆች ላይ ያጋጥማል።
አዎ
ብዙዎቹ እያደጉ ሲሄዱ የሚስተካከል አይነት ፊታቸው ነጣ ነጣ የሚል አይነት ነገር ማለት ነው። ልክ እንደ እድሜያቸው እንዳልኩሽ ይወሰናል። ብዙ ጊዜ ይሄ በቃ አብዛኞቹ ከ5 ዓመት በታች ላይ ነው የሚኖራቸው ይሄ ምልክቶቹ፣ 90% ኦቹ ተብሎ የሚታሰብ። አንዳንዴ ትልቅ ሆነውም ሊከሰት ይችላል። ግን አብዛኞቹ ከ5 ዓመት በታች ሆነው ማሳከክ፣ ቆዳ መድረቅ፣ ከዛ ተጨማሪ ደግሞ እነዚህ ያልናቸው መቅላት፣ ፊት ነጭ ነጭ፣ መሀሏ በተለይ ነጣ፣ ፊቷ ነጭ ትሆናለች። ፊታቸው ነጭ ነገር ይሆናል። አልፎ አልፎ እንደዚህ ነጥ ጣል ጣል ያለበት እሱ ይኖራቸዋል።
ጣል ጣል ያለ።
አንዳንዴ እንደዚህ እጥፋቶች ነገር አይናቸው አካባቢ Dunn Morgan የምንለው እጥፋቶች ይኖራቸዋል። እጃቸው በጣም ቀይና hyperlinear እንለዋለን፣ መስመር መስመር የሚመስሉ አይነት እንደሱ አይነት እጆች ይኖራቸዋል። እንደዚህ በብዛት በእንደሱ ነው የምንለየው።
እንደ ወደ እድሜው እንመለስና ቀደም ሲል እንደ እድሜው ይለያያል ብለሽኛል እና አንድ ህፃን ልጅ ከተወለደ በኋላ በምን ያህል ጊዜው ይሄ ነገር ይከሰታል? ገደቡ እስከ 5 ዓመት ብለሽኛል። በብዛት 95% የሚጀምረውስ?
የሚጀምረው ብታይ በጣም early ሊጀምር ይችላል። 3 ወር ላይ ብዙ ልጆች አሁን ስትጠይቂያቸው 3 ወር ላይ ምናምን ይላሉ። ከ3 ወር እስከ 1 ዓመት በብዛት ይከሰታል። እንዳልነው እስከ 5 ዓመት ሊከሰት ይችላል። ከ5 እስከ 5 ዓመት ያሉት 90% ኦቹ ነው የሚኖራቸው፣ ግን ከዛም በኋላ ሊነሳ ይችላል። በብዛት early presentation አንዱ እንደውም የቆዳ አስም የሚያስብለን ነገር early presentation ነው። በጊዜ ነው የሚታየው የሚከሰተው።
የሚከሰተው?
3 ወር ላይ፣ 5 ወራቸው ላይ፣ 6 ወራቸው ላይ የመጀመር ባህሪ ያለው ይታያል። ብዙ ጊዜ የዛኔ ሲጀምር ምልክቶቹ ወደ ፊትና ጭንቅላት ላይ አካባቢ፣ ከእጅም ከሆነ ደግሞ እጅና እግር ላይ ደግሞ ይሄ extensor surface የምንለው ወይም አይበሉባ የምንለው አይነት ቦታ ላይ መከሰት ነገር ይኖረዋል። ከፍ ሲሉ ግን ይሄ መተጣጠፊያቸውን የመምረጥ ነገር ይኖራል። ግን ይሄ ፊት ላይ ሽፍ ነገር ብሎ የሚጀምረው ወይ ይሄ ህፃን ሆኖ እኮ ነው ተስሞ ነው ምናምን የምንላቸው እነሱ ነገሮች ሲጀምራቸው እንደዛ ነው።
ተስሞ ነው። አዎ
ልክ ጉንጭ ጉንጭ ላይ፣ ጭንቅላት ላይ ሽፍታዎች ነገር የሚያሳክኩ ቀይ መሆን እንደሱ ሆኖ ነው የሚጀምራቸው። So presentation ኣቸው as early as እንደው 3 ወር፣ በጣም እንደው 3 ወር ላይ ሁሉ ሊጀምራቸው ይችላል። ብዙ ጊዜ ከ3 ወር በታች ብዙ አንጠብቅም። እንደው በጣም early ከሆነም 3 ወር አካባቢ ላይ ይጀምራቸዋል። ግን ከዛ በኋላ እንዳልነው ብዙዎቹ እስከ 5 ዓመት፣ ግን ከዛም በኋላ እስከ 10 ዓመታቸውም ሊጀምራቸው ይችላል።
አዎ። አንዳንዴ ምን አደምጣለሁኝ፣ ጉንጭ ላይ አካባቢ ያለን ነገር ብቻ ነው የቆዳ አስም ችግር አድርጎ ብዙ ጊዜ አለርጂ አድርጎ የሚታሰብና የት የት ቦታ ነው በቆዳ አስም የሚጠቃው የሰውነታቸው ክፍል የቱ የቱ ነው? በደንብ እሱ ለወላጆች ብንጠቁማቸው።
እሺ፣ እንዳልሽው በእድሜያቸው የሚታየው ቦታ ላይ ይለያያል። መጀመሪያ አካባቢ ላይ ይሄ ልጆች ሲሆኑ፣ በተለይ ከ2 ዓመት በታች ሲሆኑ ጭንቅላት ላይ እና ፊት ላይ እንዳልነው፣ ከዛ ደግሞ ከእጅና ከእግር ደግሞ extensor surface የምንላቸው ወይም አይበሉባ የሚባለው አይነት ውጫዊ part ውጫዊው ላይ ይሆናል ከ2 ዓመት በታች ሲሆኑ።
ውጫዊ።
ከ2 ዓመት በላይ ከሆኑና በደንብ ትልቅ even ትልቅ ሰውም ላይ ሲከሰት ግን እነዚህ መተጣጠፊያ ቦታዎችን ይመርጣል። የእግር መተጣጠፊያ ቦታዎች፣ የእጅም መተጣጠፊያ ቦታዎች ላይ ሽፍታዎች፣ ማሳከክ እነዚህ ያልናቸው ቅድም እንደ ምልክት አከውት ምልክት የሚታየው አይነት ነገሮች መተጣጠፊያ ላይ የበለጠ ይሆናል ከ2 ዓመት በላይ ሲሆኑ። ከ2 ዓመት በታች ሲሆኑ አልፎ አልፎ መተጣጠፊያ ላይ ሊወጣ ይችላል። ግን ብዙ ጊዜ እነዚህ ሲድሁም የሚያገኛቸው አቧራ የሚያገኝበት exposed site ኦች ላይ more ይበልጣል እና ፊትና ጭንቅላት ላይ ይጀምራል ብዙ ጊዜ።
ቀደም ሲል የነበረችው ባለ ታሪካችን ምንድን ነው ያለችው? ከዳይፐር ነው የጀመረው። የዳይፐሩ ሙቀት ነው እያልኩኝ ነው ለብዙ ጊዜ የተታለልኩትኝ ነው ያለችን እና ምናልባት ይሄም እንደ ምክንያት ይሆናል።
ምንድነው እነዚህ ልጆች የቆዳ አስም ያላቸው ልጆች ከሌሎች ልጆች በተለየ ሁኔታ ኢንፌክሽኖች፣ allergic የመሆን chance ከፍ ይላል። ስለዚህ diaper dermatitis ሊኖራት ይችላል ተጨማሪ የቆዳ አስም ኖሯት፣ ግን በራሱ የቆዳ አስም ግን ብዙ ጊዜ እንደውም ይሄ ዳይፐር አካባቢ እርጥበት አይጠፋውም አይደል?
አዎ
ይሄ ሽንትም ሸንተው ካካም ብለው እኛም እናጥባቸዋለን። ብዙ ጊዜ moisturize ም እናደርጋለን። እዛ አካባቢ ላይ እንደውም spare ያደርጋል ተብሎ ነው የሚታሰበው።
ስለዚህ እንደውም የሚመስለው ግን ተጨማሪ ኖሯት፣ ገባሽ፣ diaper dermatitis እዛ አካባቢ diaper allergic ኖሯት ሊኖራት ይችላል እንጂ ብዙ ጊዜ እንደውም የቆዳ አስም ያንን አካባቢ spare የማድረግ፣ ተወት የማድረግ tendency ያለው። ለምሳሌ አሁን ብብት ውስጥ ምናምን አናየውም በብዛት። ለምንድን ነው? እነዚህ አካባቢዎች እንደው እርጥበት ነገር አያጡ፣ መድረቅ አይደል ዋናው ችግር ያለው?
አዎ
እዚህ መድረቁ ብዙ ስለማይኖራቸው እዛ አካባቢ እንደውም የተሻለ ነው። ስለዚህ relate አድርጋው ሊሆን ይችላል ወይም concomitant ተጨማሪ ነገር ኖሯት ሊሆን ይችላል።
ተጨማሪ አንዳንዴ በልጆቻችን ላይ በጣም ብዙ ሽፍታዎች እናያለን። በተለይ ሙቀት አካባቢ፣ እኔ ጋምቤላ አካባቢ ትንሽ ጊዜ መኖርም አጋጣሚው ነበረኝና ሽፍታ የሚባል ነገር አለ። ትልቅም ላይ ሕፃንም ላይ የሚወጣ የሆነ እንደ ጤፍ እንትን አይነት፣ አዎ፣ እንደዛ ሰውነታችን ላይ ሙሉ የሚወጣ አለ።
ቀይ ትንሹን።
ይህንንም ስናይ ቆዳ አስም ነው ወደ ማለቱ መሄድ እንችላለን ወይስ ሌላ ተጨማሪ ይሄ ነገር ሊያጋጥም የሚችልም ሊሆን ይችላል? እንደው ለመለየት እንዲረዳቸው።
እሺ፣ እንዳልነው የቆዳ አስም ብዙ ጊዜ ምልክቶቹን በጣም ይከተላል። ያልናቸው እነዚህ ማሳከክ፣ ቆዳ መድረቅ፣ ከዛ ደግሞ እነዚህ distribution ኖቹ age specific distribution ያለው ከ2 ዓመት በታች ሲሆኑ ጭንቅላትና ፊት አካባቢ፣ ከዛ እጅና እግር ላይ ሲሆን ደግሞ extensor surface የምንላቸው፣ ከ2 ዓመት በላይ ሲሆን ደግሞ በብዛት መተጣጠፊያ ላይ መውጣት chance አለው እንጂ እንደዚህ ዝም ብሎ ሽፍ አይነት ነገር የማለት ብዙ ጊዜ እንትን አይደለም፣ ብዙ ጊዜ አያጋጥመንም። የቆዳ አስም ላይ ምንድነው እሱም ከሆነ በጣም ያኖሯቸው ሲብስ፣ አንዳንዴ በጣም ብሶ ሙሉ ገላ generalized atopic dermatitis የምንለው አለ፣ ሙሉ ቆዳ ሲሆን፣ ስለዚህ ቅድሚያ ሳይኖራቸው እንደዛ ከሆነ ሌሎች ነገሮች ነው የምናስበው።
አዎ
ለምሳሌ ይሄ ከጉንፋን ተከትሎ ልክ እንደ ጉንፋን አይነት ስሜት ይኖራቸውና viral exanthem የምንላቸው አሉ።
አዎ
አንዳንዴ ከምግብ ከመድኃኒት የመድኃኒት አለርጂም እንደሱ ቀይ ሆኖ ሽፌ ማለት ነገር ይኖረዋል።
አዎ
እነሱ ሲሆኑ ሲጀምርም ቶሎ ዳን ነገር ይላሉ፣ ደህና ይሆናሉ። መቀባት እንደሱ አይነት ነገር ስታደርጊያቸውም ለውጡን ታየዋለሽ። Atopic dermatitis ኡ በጣም የሚለየው የቆዳ አስሙ ሲሆን በጣም የመመላለስ recurrent and relapsing ነው። በቃ የሆነ ሰዓት ላይ እንደዚህ መጣ፣ ወንዱ ልጅ ሲለው እንደነበር በቃ በጣም ወዲያው ይሻለኛል፣ ከዛ ተመልሶ ይመጣል።
አዎ ሲለው ነበር።
በቃ እንደው
እንደውም ሲመጣ ብሶ ይመጣል አለ።
መባስ ነው እስቲ እናየዋ ማለት መባስ ላይሆን ይችላል።
አዎ
ምንድን ነው ያው severity ውን ገባሽ relief ሆኖ ስለሚያየው የሆነ ትንሽም ማሳከክ ከባድ አይደለም።
አዎ
ስለዚህ ደህና ሆኖ ተመልሶ ሲመጣበት ያው የባሰ አይነት ስሜት ነው የሚሰማው። መባስ ሳይሆን ያው chronic እና relapsing ነው። በቃ ባህሪው የመቆየት የመመላለስ ባህሪ ያለው፣ በቃ በተደጋጋሚ የመመላለስ ባህሪ ስላለው ነው።
በጣም ቆንጆ ቆይታ እያደረግን ነው ያለ ነው። ተመልካቾቻችን ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራማችንን ነው በመከታተል ላይ የምትገኙት። ዛሬ የህፃናት ቆዳ አንስተን እየተወያየን ነው። በተለይ ከህፃናት ቆዳ እክሎች ወይም ችግሮች መካከል የቆዳ አስም የምንለውን አንስተን እየተወያየን ነው ያለ ነው። እናንተ እንግዲህ በቤታችሁ በልጆቻችሁ ላይ ምን ታመለከታችሁ? ምን ታዘባችሁ? ከዚህ ችግር ጋር ያሉ ልጆች ካሉ እንግዲህ በቀጥታ ወደ ሕክምናው መሄድ እንዳለባችሁ መረጃ እያገኛችሁ ይመስለናል። 8222 የእናንተ ነው። በአጭር የጽሁፍ መልእክት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ተሳተፉ፣ አብራችሁን ቆዩ። እንቀጥላለን። እንግዲህ ቀደም ሲል አሁንም ከአዘጋጀነው መሰናዶ ነው ጥያቄዎችን እየመዘዝኩልሽ ያለሁት። ባህሪ ያለው የሚያመጣው የባህሪ ለውጥ አለ ወይ? በጣም ትነጫነጫለች፣ ትናደዳለች ስትል ነበረ። ባህሪያችንም ላይ የሆነ ተጽዕኖ ይዞ ይመጣ ይሆን ልጆች ላይ?
በጣም ምንድነው ልጆቹ ላይ እንትን ዋና ምልክቱ ማሳከክ ነው አላልንም? ማሳከክ ይሄ እንደ normally እኛ understand እንደምናደርገው አይነት ብቻ አይመስልም። በጣም ነው የሚያሳክካቸው፣ ማለት በጣም ነው የሚረብሸው እና irritate ያደርጋል። በጣም ነው የሚያነጫንጫቸው። በጣም የሚረብሽ ስሜት ነው። Like ማሳከክን ተው በጣም የሆነ ብዙም ቀለል ያለ ነገር አድርጎ ነው አይደል የሚያስበው። እንደዛ አይደለም ብታይ በጣም ማሳከክ የሚረብሽ ስሜት ነው። እርብሽ ነው የሚሉት። እዚህ በዛውም ይነጫነጫሉ። ከዛ ደግሞ ምንድን ነው ማሳከኩ ማታም በጣም ያሳክካቸው የለ፣ ስለዚህ ሌሊትም ይነሳሉ። ሌሊትም ሲነሱ እንቅልፋቸው ይዛባል። እንቅልፋቸው ሲዛባ ደግሞ እንትኑ irritation ኑ ይጨምራል። በጣም የማሳከክ ስሜቱ ሌሊት ሲኖራቸው እንቅልፋቸው ይዛባል። ስለዚህ እንቅልፍ ሲዛባ ደግሞ በጣም ያነጫንጫል የለ፣ ይነጫነጫሉ። አንዱ ምክንያት እንቅልፉ መቀነሱም ነው። ከዛ ደግሞ በራሱ ማሳከኩ ዋና ምልክቱ ማሳከክ አይደል?
አዎ
ማሳከኩ ራሱ በጣም ነው የሚረብሻቸው። በጣም ነጫጫ ልጆች ነው የሚሆኑት።
አዎ። እንደው ቀደም ሲል አንቺ በዘር በይበልጥ እንደሚከሰት ነግረሽኝ ነበር። ከዛ ውጭ ግን ለዚህ ተጋላጭ የሆኑ ለዚህ ቅርብ የሆኑ ህጻናት አሉ?
ይሄኛው ሳይኖራቸው አንዳንዴ በዘር የለም ማለት እነሱ ራሳቸው ራሱ ውስጥ ሊጀምሩት ይችላሉ። የዘር ሰንሰለቱ ላይ በዘር የለም ማለት እንደዛ አይኖራቸው ማለት አይደለም። የዘር ሰንሰለቱን እነሱ ሊጀምሩት ይችላሉ። አንድ like ምንም በዘር ሳይኖር እነሱ በራሳቸው የቆዳ ደረቅና የቆዳ አስም ያላቸው ልጆች ሆነው በተፈጥሮ እንትን ሊሉ ይችላሉ። Predisposing factors ይሄ ተጨማሪ environmental factors ያልናቸው በራሱ ቆዳ ደረቅ መሆኑ፣ ከዛ ደግሞ ተጨማሪኛ irritation ኣችን በጣም መታጠቡ፣ ሳሙና hard soap መጠቀማችን እነሱ የማባባስ ነገር ነው የሚኖራቸው እንጂ በዘሩ በራሱ አይደለም የሚከሰተው።
ወደሱ
በዘር የለም ማለት ምንድነው? አሁን ወላጆች እኛም ስንነግራቸው የሚሉት አይ በዘር በፍጹም የለም ይሉሻል። ግን አንዳንዴ የዘር ሰንሰለቱን እነሱ ይጀምሩታል። Genetic ነው፣ predisposition ኑ genetic ነው። በዘር ያለው ነገር አንዳንዴ በዘር ሳይኖራቸው እነሱ ራሱ genetics ኡ ይሄ filaggrin defect or የ skin barrier dysfunction ኑን እነሱ ሊጀምሩት ይችላሉ። እነሱ በራሳቸው በሱ ምክንያት present ሊያደርጉ ይችላሉ ማለት ነው።
እንደው ከዘር ውጭ ደግሞ የመተላለፍ ባህሪ ሲኖረው ይሆን? ለምሳሌ ከ5 ዓመት በታች የሆኑ ህጻናት አንድ ቤት ውስጥ ካሉ አንደኛው የቆዳ አስም ወይም የቆዳ አለርጂ ተጠቂ ከሆነ ለሌላኛው የማጋባት በልብስ ሊሆን ይችላል፣ በንክኪ ሊሆን ይችላል። እንደዚህ አይነት ነገር ሲኖር ይሆን?
የለውም፣ በመነካካት የሚያልፍ ነገር የለውም። የዘር ሰንሰለቱ ካላቸው ግን ያው በዘር ስለሚሄድ genetically ስለሚተላለፍ like ለምሳሌ አንድ ወንድም ወይም እህት ካለ ወንድምና እህቶቹ በዘር ሳይሆን በዘር ነው እንጂ እነሱ በመነካካታቸው አይደለም፣ አይተላለፍም።
በልብስ በምናምን
ምንም ስጋት አይግባቸው፣ እሱ አይተላለፍም።
አይተላለፍም።
ግን እነዚህ ልጆች ኢንፌክሽን አላቸው አይደለ? ተጨማሪ ይሄ በተለይ bacterial infection ብዙ ጊዜ ይከሰትባቸዋል። እሱ ኢንፌክሽን ግን ሊተላለፍባቸው ይችላል።
እስቲ ግልጽ እናደርገው።
እሺ፣ ምንድነው የቆዳ አስም በራሱ የቆዳ አስሙን አይተላለፍም፣ እርስ በርሳቸው በመነካከታቸው ልብስ share በማድረጋቸው።
አዎ።
ግን ምንድነው የቆዳ አስም ያላቸው ልጆች ከሌሎች ልጆች በተለየ ሁኔታ ምን አላቸው ብለናል? ኢንፌክሽን የመጋለጥ chance አለች። በተለይ bacterial infection staphylococcus የምንለው ኢንፌክሽን ብዙ ጊዜ ይኖራቸዋል። ስለዚህ እሱ በ bacterial infection ኑ ግን ሊተላለፍ ይችላል ከልጅ ወደ ልጅ፣ ይሄ ኢንፌክሽኑ ማለት ነው።
ኢንፌክሽኑ
ለምሳሌ አንዷ ልጅ ስትል የነበረው ይሄ እንደ ጸጉራቸው ላይ ቆረቆር የምንለው tinea capitis የምንለው ሊኖራቸው ይችላል።
አዎ፣
እንደ ሌላውም ልጅ ሊኖራቸዋል። እነሱ ደግሞ የበለጠ chance አላቸው ለኢንፌክሽን። ለምንድን ነው? የቆዳቸው skin barrier ኣቸው የተጎዳ ነው፣ ደረቅ ነው።
ደረቅ።
ስለዚህ ክፍተት አለው። እዚህ ያ ክፍተት ለ bacterial infection፣ ለፈንገስ ኢንፌክሽን ያጋልጣቸዋል። ያ ፈንገስ ካላቸው ግን ፈንገሱ ሊተላለፍ ይችላል፣ ባክቴሪያው ሊተላለፍ ይችላል። የቆዳ አስም ግን በዘር ነው እንጂ በመነካካት አይተላለፍም።
መልካም። እንደው የቆዳ አስምን ወደሚያባብሱ የአኗኗር ዘይቤያችን፣ ምግቦቻችን፣ አለባበሳችን፣ የምንጠቀመው ሳሙናም ወደዛ እንምጣና ቀደም ሲል በአንድም በሌላ መልኩ ነካ ነካ እያረግሻቸው ነበር። አሁን ግን በደንብ በስፋት እናያቸው። ለምሳሌ አንዳንድ ልጆች እንቁላል፣ አቮካዶ ሲመገቡ ይሄ የመንደብደብ፣ ሰውነት ላይ የተለያየ አይተን የማናውቀው አይነት ምልክት የመውጣት፣ የማከክ፣ በጣም የማሳከክ ነገር ይኖራቸዋል እና ይሄስ የቆዳ አለርጂ ወይም የቆዳ አስም ልንለው እንችላለን?
ምንድነው የቆዳ አስም? ቅድምም ስንል እንደነበረው ይሄ ተመላልሶ የሚመጣ አይነት chronic inflammatory skin በተለያየ ጊዜ የሚመጣ አይነት የቆዳ ሁኔታ ነው። Food allergy ን ወይም የምግብ አለርጂ እንደሚታሰበው ያክል ብዙ አይደለም፣ ሊኖራቸው ይችላል፣ ግን በጣም high number አይደለም። ስለዚህ ይሄ strictly እንቁላል አትብሉ እንደዚህ አትብሉ አንልም። ግን ምንድነው ቤተሰቦች ማድረግ ያለበት፣ ወላጆች ማድረግ ያለባቸው ማስተዋል ነው፣ መከታተል ነው። የቆዳ አስሙ በራሱ በተወሰነ ጊዜ እየመጣ በተወሰነ ጊዜ የመመላለስ ነገር አለው። እንቁላል ሲበላ ባሰበት የሚሉት የእውነት የቆዳ አስሙ መጥቶበት ነው ወይስ የእውነት ግልብጥ? ይሄ የ food allergy ሲሆን ምንድነው በብዛት በደንብ ምልክቶቹ ያንን ምግብ ጋር ተያይዞ ሊከሰት ይችላል። እንደሱ ካስተዋሉ ያው እነዛ ምግቦች እንዲያቆሙ እንመክራለን። ግን እንዳልሽውም እንቁላል፣ ወተት፣ ይሄ citrus የምንላቸው ነው ብርቱካን፣ እንደሱ አይነት እንደ ተጨማሪ፣ በዋነኛነት ሳይሆን እንደ ተጨማሪ food allergy ሊኖራቸው ይችላል የቆዳ አስም ስላላቸው ማለት ነው።
አዎ።
ግን ይሄ በቃ ሁሉንም ነገር ግን በምግቦቹ ማሳበብ ግን ትክክል አይደለም። ለምን ራሱ ህመሙ የመመላለስ ባህሪ አለው። እዚህ እሱን በተለየ ሁኔታ ማስተዋል ነው የምንፈልገው። እዚህ ለምሳሌ ማሳከም ልክ ሲስተካከል አይተነው ያንን ምግብ ስንሰጠው ግልብጥ ብሎ የመውጣት የመታየት ነገር ካለው እሱን እንደ food allergy መውሰድ እንችላለን። ግን ሁሉንም እነዚህ የቆዳ አስም ያላቸው ልጆች ለእነዚህ ምግቦች አለርጂ አይቻልም።
የተጋለጡ ናቸው ማለት አይቻልም።
እና ምንድነው ሰው ደግሞ በጣም tendency ው እነዛን ምግቦች restrict ያደርጋቸዋል። እሱ ደግሞ በጣም ጠቃሚ ናቸው እና በጣም እንትን ይልብናል፣ የ nutritionally ይጎዱብናል።
ጠቃሚ ናቸው ለልጆች እድገት። ወደሱ ልመጣ ነበር።
እነዛ ልጆች እንቁላል የማይበላ ልጅ፣ ወተት የማይጠጣ ልጅ ሊሆንብን ነው። ስለዚህ ማስተዋል፣ በተለየ ሁኔታ ማስተዋል መከታተል ነው እንጂ ያለብን ሁሉንም እነዚህ የቆዳ አስም ያላቸው ልጆች food allergy ናቸው ብለን completely መተው አይደለም ያለብን። እንደውም
ምናልባት የሚተኳቸውስ ነገሮች ካሉ?
ለምኖቹን ምግቦችን
አሁን እነዚህን አሁን ፕሮቲን ናቸው ያልናቸውን ምግቦች ለህፃናት እድገት ናቸው፣ አስፈላጊ ናቸው፣ መሰረታዊ ናቸው ያልናቸውን እዚህ ጋር ደግሞ ችግር የሚፈጥሩብን ከሆነ ምናልባት የምንተካበት መንገድ።
እንዳልነው በደንብ አስተውለውት ያን ነገር ካለ ያው strict ነው የምናደርጋቸው፣ እንተወዋለን። ለምሳሌ እንቁላል ካስተዋሉ እንቁላል ማስተው ግዴታ ይሆንብናል። እንደሱ ሌሎች ፕሮቲን ለምሳሌ ከስጋ የሚገኙ ፕሮቲኖች ስላሉ ስጋ፣ እንደሱ አይነት ነገሮች ተጨማሪ ወተት እነሱን መስጠት ይመከራል። ካወቅነው በእርግጠኛነት ይሄ ነገር ያው እኛ ጋር food allergy test የለንም፣ ግን አሉ normally internationally የሚደረጉ food allergy test ኦች አሉ፣ ይሰራሉ። ያው እኛ ጋር ስለሌለን ግን ልጆቹን በደንብ እንዲከታተሏቸውና ያንን ምግብ ነው ብለው ካሰቡ አቁመውትም እንደገና መሞከር። የሚገርምሽ አንዳንዴ አቁመውትም ተመልሶ ይመጣል። ያው የ atopic dermatitis ኡ የቆዳ አስሙ ባህሪ ስለሆነ እንደሱ ሲሆን ያው እንደገና እንዲጀምሩት ነው የምናደርጋቸው።
በጣም ቆንጆ ቆይታ እያደረግነው ዶክተር ሰሚራ። እንግዲህ የህፃናት ንጽህና ደግሞ ወደዛ እንምጣ። ቀደም ሲል የነበረው መረጃ በዓለም አቀፍ ደረጃ 30% ያህል ልጆች የቆዳ አስም ጋር የዛ አስም ተጠቂዎች ናቸው። በተለይ ደግሞ በጣም ብዙውን ቁጥር የሚይዙት በከተማ አካባቢ የሚገኙ ልጆች ናቸው የሚል መረጃ አንብቤያለሁ። ምን ማለት ነው? ከንጽህና ነው? ከአመጋገብ ነው? ከአየሩ ነው? ከምንድን ነው? እስኪ እዚህ ጋር ጥቂት ነገር በይ።
አሉ እንደሱ እንዳልሽውም even developed countries normally አሁን ብዙ ነገራችን እነሱ ተሻሽለዋል ብለን እናስብ የለ፣ developed countries ላይ እንደውም ይበልጣል ተብሎ ነው የሚታሰበው ከ developing countries። ብዙ ነገር ነው። አሁን ኢንፌክሽን ምናምን ሲሆን እነሱ ጋር ይቀንሳል፣ እኛ ጋር በጣም ይጨምራል። የቆዳ አስም ላይ ግን እንደውም developed countries የበለጠ ይሄ urbanization ኑ እንደሱ አይነት ነገሮች እነሱ ላይ more ይበልጣል የሚሉ በደንብ ብዙ ጥናቶች አሉ። ምንድን ነው ተብሎ የሚታሰበው ይሄ immunity ለምሳሌ ይሄ በዛ ያለ ቤተሰብ ላይ አንድ ልጅ ከተለያየ ሰው የ immunity የማግኘት chance አለው። ትንሽም ነገር ትንሽም አቧራ ትንሽም ኢንፌክሽን ብትሆን expose ስትሆኚ immunity ው develop አድርጎ ራሱን resist የማድረግ tendency ያለው ተብሎ ይታሰባል። First born ለምሳሌ አሁን ከ developed ከተማ ከሚኖሩ ሰዎች ደግሞ ተጨማሪ ለምሳሌ የመጀመሪያ ልጆች የበለጠ የተጋለጡ ናቸው ለቆዳ አስም። ለምንድን ነው? ሌላ ተጨማሪ sibling ወንድም እህት ስለሌላቸው ይሄን ትንንሽም ብትሆን infection immunity ውን develop እንዲያደርግ የሚያደርግ ነገር የላቸውም። ስለዚህ የቆዳ አስም develop ያደርጋሉ ተብሎ ይታሰባል።
እንክብካቤ ይበዛል ነው።
እንክብካቤው ይበዛል። ከዛ ደግሞ exposure ኣቸው ማለት ትንሽም ብትሆን expose ስንሆን ለውጫዊ ነገር ልክ እንደ vaccine ብለሽ አስቢ። አሁን ለምሳሌ vaccine ስንወስድ እንዴት ነው ትንሽ መድኃኒት እንትኗን ባክቴሪያዋን ወይም ቫይረሷን በትንሽ መልኩ ፖሊዮ አሁን modify ተደርጎ antibody develop እንድናደርግ አይደለም የምንደረገው።
አዎ።
ልክ እንደሱ ይሄ ልጆች መኖራቸው ሌላ ሰው መኖሩ ያስደርጋቸው ነበረ። ትንሽ immunity ያቸው ጠንካራ እንዲሆን ያደርገው ነበረ። እሷ part ትጎላለች ተብሎ ይታሰባል። እሱ ነገር ለዚህኛው እንዲጋለጡ ያደርጋቸዋል ተብሎ ይታሰባል።
እኔ እንደውም ምናልባት ከተማ አካባቢ የሚኖሩ ልጆች እንደው ይሄ አየሩ በተለያየ ምክንያት ይበከላል፣ ከዛ ከዛ የመጣ ነገር ነው፣ ይሄ ንፋስ አየር የሚወልደው ነገር ነው ብዬ እስከ ማሰብ ይሄኛውን መረጃ ሳስብ፣ ምክንያቱም ንጽህና ካለን ከተማ አካባቢ ያለ ልጅ ይበልጥ የዚህ access ኡ አለው በደንብ፣ ለዛ ብዬ ነው።
እያሰብሽ ነበር።
እና እስኪ ወደ ንጽህናው እንምጣ። ቀደም ሲል አንቺ ምን ብለሽኛል? በቶሎ ቶሎ መታጠብ በራሱ ለቆዳ አስም መባባስ ምክንያት ነው ስትይኝ ነበር። ታዲያ ልጆች እንዴት ይታጠቡ? በሳምንት ስንት ቀን? በቀን በቀን ነው ወይንስ በሳምንት ምን ያህል ጊዜ ይታጠቡ? እንዴትስ ደግሞ ይታጠቡ?
ምንድነው የቆዳ አስም፣ በተለይ የቆዳ አስም አለ ብለን ካሰብን መታጠብ በተቻለ መጠን መቀነስ ነው የሚመከረው። በተለይ ይሄ harsh በጣም ደረቅ ያሉ አይነት ነገሮች ሲሆኑ በተለይ እሱን እንትን እንላለን፣ እሱን መቀነስ ነው የሚመከረው። ከሆነ ራሱ እንደው መታጠብ ካለባቸው ራሱ ሳሙናውን ትተን በውሃ አይነት ነገር ትንሽ ለብ ያለ ውሃ አድርገን ከዛ ደግሞ ከታጠቡ በኋላ ቶሎ መቀባት። ለአጠቃላይ ልጆች ከሆነ እንደው በጣም እንደዚህ ግዴታ በጣም ቶሎ ቶሎ አትጠቧቸው ላንል እንችላለን። ግን specifically የቆዳ አስም ያላቸው ልጆች ከሆነ ግን በሳምንት ሁለቴ ነው የምንመክረው። በተለይ በሳሙና።
የምን ያህል አመት ልጅ?
ለሁሉ ከ3 የቆዳ አስም አለ ብለን diagnose ካደረግን ይሄ ህመም መታጠብና በእንትኑ ያብሰዋል።
ከ3 ወርም ጀምሮ?
በተለይ የሳሙና exposure ኡ መታጠቡ ያባብስባቸዋል። እዚህ በሳምንት ሁለቴ ነው የምንመክረው የቆዳ አስም አለ ካልን። ከሌላቸው ግን ዝም ብሎ አይነት ልጆች ከሆኑ ከዛም በላይ ይታጠቡ፣ ግን still ቅባት ግን ይቀቡ ነው የምንመክረው። እንደሱ ነው የምናደርገው። ግን የቆዳ አስሙ ካለ ግን በጣም መቀነስ ነው የሚመከረው።
ምናልባት ስናጥባቸውስ እንደው ለብ ባለ ውሃ፣ በቀዝቃዛ ውሃ የምንጠቀመው ሳሙናስ ምን አይነት ይሆን? በጣም brand ኡን በጣም ይሄ ከደረጃችን ከአቅማችን በላይውን ሳይሆን እንደ አቅማችን እንደ የትኛውን አይነት ሳሙና ብንጠቀም ለሰውነታቸው ይመከራል? በተደጋ እዛ ውስጥ ስላለሽ ስለምታውቂ።
አዎ፣ እኛ አሁን ስራ ላይ በተለይ በጣም እያልን ያለ ነው፣ በጣም ስራ ላይ የምንመክረው ነገር መታጠቡን ቀንሰው በሳምንት ሁለቴ አድርገን፣ ያው እንዳልሽው ነው። በጣም brand ኣቸው በጣም የተለያዩ አይነት አሉ። ግን እንደው በእኛ ሀገር ደረጃ ደህና የምንለው Dove ሳሙና እንመርጣለን። አዎ፣ Dove ሳሙና ትንሽ moisturizing ም ስለሆነ እሱን እንመርጣለን፣ እሱን እንመክራለን። በሳምንት ሁለቴ በሱ። ከውሃው ያልሽኝ lukewarm ነው፣ ትንሽ ለብ ያለ ውሃ ሆኖ ለብ ያለ ውሃ የተሻለ ነው። ከዛ ግን አዎ ለማጠብ ታጥበውም ግን ምንድን ነው የምንመርጠው? ልክ ታጠቡ አይደለ within በ3 ደቂቃ ውስጥ ቅባት መቀባት አለባቸው።
ሰውነታቸው ሳይደርቅ ነው።
ሳይደርቅ። ስለዚህ ምን ያደርግልናል? Moisture ኡን ውስጥ ይይዝልናል። ልክ ውሃው እንደታጠበ እዛው እናፍነዋለን ማለት ነው። እዛው መቀባት ሲችል እሱ ነው በቃ በጣም ብዙ ሰው ላይ ትንሽ ክፍተት የምናየው ነገር እሱ ነው። ያጥቧቸዋል፣ በቃ
በፎጣ አድርቀው
ይደርቃሉ። እሱ ደግሞ አይሆንም። Moisture ኡ እዛው እንዲያዝ በተቻለ መጠን በ3 ደቂቃ ውስጥ ቢቀባ ነው የሚመከረው። ብዙ ጊዜ እኛ የምንመክራቸው የምታጥቡበት ቦታ ጋር የሚቀባውም ነገር ይኑራችሁ። እዚህ መታጠቡ ዋነኛነት ምንድነው በጣም ሰው የሚመስለው ማጠቡን መተው ብቻ ነበር የሚመስለው። ማጠቡን መተው ብቻ አይደለም ነገሮችን የሚያስተካክልልን፣ በተጨማሪ ሁኔታ ደግሞ ቅባቱንም መቀባት። ልክ እንደታጠቡ በተቻለ በ3 ደቂቃ ውስጥ እዛው ውሃው እያለ እንደ wet wrap ም ይጠቅመናል። እዛው ቅባቱን መያዝ ይሆንልናል ማለት ነው። እሱን እንመክራለን። በተቻለ መጠን ይሄ harsh የሆኑ መታጠቢያዎችን አለመጠቀም ይመከራል። በተቻለ ቢቻል Dove እንደዚህ አይነት ሳሙናዎች።
ምን እንቀባቸው ዶክተር? እንግዲህ ቀደም ሲል እንደ አቅማችን እንደው ለስላሳ የሆነ ሻካራ ያልሆነ ቆዳቸውን ሊጎዳ የማይችል ሊያለሰልስ የሚችል ሳሙና እንጠቀም ብለን ነበር። ስንቀባስ ለምሳሌ ቅቤ፣ የእኛም ፕሮግራም የሚከታተለው የከተማውም የገጠሩም ሰው ነው እና ምናልባት በአካባቢው ሊያገኝ የሚችለው ቅቤ ከሆነ ቅቤ ቢቀቡ፣ ቫዝሊን ቢቀቡ ምን ትመክሪኛለሽ እዚህ ላይ እስቲ?
እንደ WHO ም እንደ አጠቃላይም የሚመከረው ቫዝሊን አለ። በደንብ ጥናቶች በደንብ ያሳያሉ። Best moisturizer ነው ጥሩ የሚባለው ቅባት ቫዝሊን። ከዛ ግን ምንድነው ትንሽ ቫዝሊን ወፈር ስለሚል ከ paraffin ጋር እንቀላቅለዋለን።
ፓራፊን ጋር
So paraffin ና ቫዝሊን በደንብ ማለት ይሄ ለአብዛኛው ሰው የሚቻል አይነት ነገር ነው። በተለይ ልጆቹም ላይ በጣም affect ስለሚያደርጋቸው ቫዝሊንና paraffin መቀባት ይቻላል። ቅቤ ላይ ያው specific ይሄ ጥናቶች የሉም። ስለዛ ነው እንላለን ወይ የሚለውን ትንሽ የሚያስቸግረን፣ ግን የተለየ ማባባስ ነገር ካላዩበት ችግር የለውም። በጣም አልፎ አልፎ አንዳንድ ልጆች ላይ ቅቤ ቀብቻት ባሰብኝ ይህ ስለሚሉኝ ማለት ነው። እንደሱ አይነት ነገር የተለየ ነገር ካስተዋሉ ያው ቢቀር እንመክራለን። ለምን አናውቀውም፣ impurities ያልተጣሩ ነገሮች ሊኖሩት ስለሚችሉ። ግን እንደዚህ የተለየ ጥናት እናንተም አጋጥሞኝ አያውቅም። ግን ቫዝሊንና paraffin በደንብ moisturize ያደርገዋል። በደንብ
ቫዝሊን በጣም ቀላል አይደል? ለእኛ ለሀገራችን እኮ ቫዝሊን በጣም ቀላል ነው። አንዳንዴ በጣም luxury የሆነ life ይሄ በጣም ሽታ ያላቸው የተለያዩ አይነት ሎሽኖችን የሚጠቀሙ ወላጆች አሉ። ይሄስ ይመከራሉ ወይ በጤና ባለሙያ እይታ?
አሉ። እንደዚህ ለቆዳ አስም ተብሎ የሚሰሩ እንደ መድኃኒት ብቻ ሳይሆን ቅባትነት ያላቸው አሉ። እሱን ማግኘት ከተቻለ ምንም ጥያቄ የለውም። ጥሩ አሉ። ለዚህ ተብሎ የተሰሩ brand ኦች አሉ። ለ atopic dermatitis ተብሎ ቆዳ moisturizer ተብሎ ይሄ skin barrier defect አለ ያልነውን፣ የቆዳ ክፍተት አለ ያልነውን ነገር የሚሞሉ ማለት ነው። እንደሱ አይነቶቹን ከተገኘ ቢሆኑ ችግር የለውም። ግን በተቻለ መጠን ሲመርጡ ወፈር ያለ ክሬምነት ያላቸው፣ ሎሽን ከሚሆን ክሬምነት ያላቸው ወፈር ያለ ያላቸው ነገሮች ቢሆኑ ይመከራሉ። ግን ለዚህ ተብሎ የተሰሩት መሆናቸውንም check ማድረግ ያስፈልጋል። ሁሉንም እንጥላለን ማለት አይደለም። እንደው እነዛ ሽታ ያላቸው እንትን ስለሆኑ እንተዋለን ማለት ሳይሆን በእንትኖቹ ግን በእነሱ እንትን ግን እነሱ እይታቸው አንብበው አስተካክለው ማድረግ ይቻላል።
እይታቸው በጣም ቆንጆ መረጃ ነው እየሰጠሽልን ያለሽው ዶክተር ሰሚራ። ተመልካቾቻችን ፋና ጤናችን እንደቀጠለ ነው። ዛሬ የህፃናት የቆዳ ጤናን አንስተን እየተወያየን ነው። ዶክተር ሰሚራ እሸቱ ከአለርት ሆስፒታል እዚህ አብራኛለች። በ8222 አጭር የጽሁፍ መልእክት ተሳተፉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ የዕድል እንዳያመልጣችሁ። በተለይ ወላጆች በትኩረት እንድትከታተሉ ደግመን እንጋብዛለን። ጥቂት ቆይታ እረፍት አድርገን ተመልሰን እንገናኛለን። መልካም ጊዜ። ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን እንግዲህ ቀደም ሲል በ8222 አጭር የጽሁፍ መልእክት ላኩልን ጠይቁን ስንል ነበርና ተመልካቾች ጥያቄዎቻቸውን መላክ ጀምረዋል። በ094531 እያለ በሚቀጥል ስልክ የህፃናት አስምና አለርጂ ልዩነት አላቸው ወይ ብታስረዱም ብሏል ዶክተር።
እሺ፣ ምንድነው እኛ ሀገር ላይ ያለው ነገር ሁሉንም አለርጂ ሁሉንም ሽፍታ ውስጥ ጭርት የማለት እኔ ሳየው እንደዛ አይነት ነገር አለ።
አዎ
ምንድነው የቆዳ አስም ሲሆን specific ነገሮች ናቸው። በዋነኛነት የቆዳ መቆጣት የሚታየውም በጣም ማሳከክ፣ እነዚያ ያልናቸው በእድሜ እንትናቸው age specific distribution ያልናቸው እንደሱ አይነት ነገሮች ይኖራቸዋል።
ልዩነት
አለርጂ ሲሆን ግን ተጨማሪ ነገር ነው። ይሄኛው የቆዳ አስሙ ይኖራቸውና ለምሳሌ ከሌላው ሰው በተለየ እነዚህ ልጆች አሁን ለምሳሌ መታጠቢያ እጃቸውን መታጠቢያ ሊሆን ይችላል፣ or ሌላ ነገር ለሱ አለርጂ ተጨማሪ ሊኖራቸው ይችላል። Allergic contact dermatitis ወይም irritant contact dermatitis የምንለው እንደ ተጨማሪ ሊኖራቸው ይችላል። ሁሉንም አንድ ዘርፍ የኛ ይሄ እንትኑ አለርጂ የሚለው ቃል ሁሉንም እንትን ስለመፈረጅ ነገር ስላለው ሁሉንም እንዳይሆን ነው።
አዎ እንላለን።
ይሄኛው ሲሆን የቆዳ አስም ሲሆን ምልክቶቹ በደንብ ግልጽ በደንብ ይታያሉ።
የተለዩ ናቸው።
ለምሳሌ ያኛው ግን allergic ለምሳሌ ለሆነ ነገር አለርጂ የሆነ ሰው እዛው ቦታው ላይ ብቻ የመከሰት tendency ነው ያለው። የቆዳ አስሙ ሲሆን ግን እንዳልነው በእድሜ ተለያይቶ ምልክቶቹ ይለያያሉ። ግን ቆዳ ላይ አብዛኛው ነገር ማሳከክ፣ አብዛኛው ነገር እንደዛ ስለሆነ ሁሉም ሰው አንድ አይነት ነገር ይመስለዋል። Allergic የመሆን እድል አላቸው። ግን የቆዳ አስሙ ያልነው ደግሞ ራሱን የቻለ አንድ ህመም ነው።
አዎ፣ ቀጣይ ጠያቂዎቻችን ደግሞ ያው ስጋት ያደረባቸው ወላጆች ይመስሉኛል። በ090841 እያለ በሚቀጥል ስልክ ነው። ልጆቻችን የዚህ የቆዳ አስም ተጠቂ እንዳይሆኑ ቀድመን መከላከል እንችላለን ወይ? በምን?
እሺ፣ መከላከል ብንለው እንችላለን። ምንድነው፣ በተለይ በዘር ካለ የቆዳ አስም ሊሆን ይችላል። የአስም ራሱ ማፈን ማስነጠሱ ማለት ነው። Sinus ኡ ካለ፣ ይሄ አይን ላይ ማሻሸቱ፣ በተለይ እነዚህ አይነት ልጆች ካሉ፣ የእነዚህ አይነት በዘር ያለ ከሆነ ልጆቹን ቅድሚያ ጥንቃቄ ማድረግ የምንችለው ምንድነው? ቅባት መቀባት ነው። በጣም ቆዳው እንዳይደርቅ በጣም መከላከል። እሱን ቅባት እያደረግን ለ normal እንክብካቤም ስለሚሆን እሱን ማድረጋችን በጣም ያንን እንዳይከሰትብን የማድረግ እድል አለው።
እንደ ወደ ሕክምናው እንምጣ። ይህ የህፃናት የቆዳ አስም ሕክምና አለው?
አዎ፣ በደንብ ሕክምና አለው።
ምን አይነት ናቸው?
በደንብ ይታከማል። ምንድነው፣ አንደኛ ማወቅ መለየት ይፈልጋል። ምንድን የሆነ ሁሉም ሰው allergic ነው እንደዚህ ነው እየተባለ ዝም ብሎ የመቆየት ባህሪ እንዳይኖረን እንወቀው። ልክ ስናውቀው ምንድነው የቆዳ አስም የቆዳ የ skin barrier defect አለ። Skin barrier defect ማለት ቆዳው ደረቅና በትንሹ የሚቆጣ አይነት፣ ከዛ ደግሞ ተጨማሪ ምን ሊሆናቸዋል? ይሄ immunologically hypersensitivity፣ ለትንሹም ለትልቁም የመቆጣት አይነት ያለው ቆዳ ማለት ነው። እሱ በቃ የሚኖራቸው ነገር ነው። እሱ እንዴት ነው የምናስተካክለው? ዋናው ችግር የ skin barrier defect ነው አላልንም? ቆዳ መድረቅና ክፍተት መኖር ስለሆነ እሱን ቅባት መቀባት ነው። ዋና ሕክምናችን እንደውም ምን ይባላል መሰለሽ? አንደኛ፣ ሁለተኛ፣ ሶስተኛ ይባላል። አንደኛ፣ ሁለተኛ፣ ሶስተኛ ቅባት ነው። ቅባት በደንብ መቀባት ነው። በደንብ ሲቀባ እየለሰለሰ የሚገባውን ነገር እየቀነሰው ስለሚሄድ ከውስጥ የሚቆጣውን ነገር እየተከላከል ነው እንሄዳለን። ስለዚህ ይሄ ማሳከኩም ስሜቱም የሚገባውን ነገር እስካቆምነው ድረስ አብዛኛው ነገር እየተስተካከለ ይሄዳል። ሕክምና በደንብ አለው፣ ይታከማል። ግን በዋነኛነት ሕክምናችን ቅባት ነው። ግን ተጨማሪ ደግሞ ይሄ የተቆጣውን ነገር ማረጋጋት፣ ይሄ anti-inflammatory የምንላቸው መድኃኒቶች አሉ። በሚቀቡ ሊሆን ይችላል። አንዳንዴ በጣም ሲብስ ወደሚዋጥ መድኃኒቶችም ልንሄድ እንችላለን። ግን በብዛት በሚቀቡ ነገሮች ማስተካከል ይቻላል።
አዎ፣ ቀጣዩ በጣም ቆንጆ።
የቆዳ አስም። እሺ፣
ቀጣዩ ጠያቂያችን ደግሞ 094560 እያለ በሚቀጥል ስልክ ነው። የአፍንጫ ማፈን ከቆዳ አስም ጋር ይገናኛል ወይ? የ2 ዓመት ልጅ አለኝ ነው እና ሽፍ ይልበታል፣ ያሳክክበታል፣ ያሳክከዋል። ግን የ sinus ወይም የአፍንጫ አስም ደግሞ አለው ነው። ቀደም ሲል ያልተከታተለ ተመልካች ይመስለኛል ጠቅሰሽዋል መጀመሪያ አካባቢ። እስኪ ብትደግሚለት።
እውነት እሺ፣ አዎ፣ የእውነትም ይገናኛል። እንኳን ራሱ ኖሮት self or family ነው። ራሳቸውም ካላቸው በዘርም ካለ ይሄ ነገር ይሄዳል። እነሱ ያልናቸው ምንድን ናቸው? የአስም ካለ፣ የቆዳ አስም ካለ፣ ከዛ ደግሞ ይሄ አፍንጫ allergic rhinitis የምንለው አፍንጫቸውን እፍን ማድረግ፣ ማስነጠስ፣ ማዝረብረብ አይነት ነገር ያለው እና አይን ማሳከክ ያለው ሲሆን ከነሱ ውስጥ ራሳቸውም ካላቸው በዘርም ካለ የሚሄድ ነገር ይኖራል። አሁን ከምትለን ነገር የቆዳ አስም ነው የሚመስለው።
እንደው ቀደም ሲል ከነበረውን ፕሮግራም ለመረዳት የቻልኩትኝ ምንድን ነው፣ ይመላለሳል፣ በተደጋጋሚ ይመላለሳል። ሲመላለስ ምንድን ነው መፍትሄው? የቱ እድሜ ጋር ሲያቆማል? የቱ ጋር ሲበቀዋል ነው ወይስ ይቀጥላል? Lifetime ነው የሚለውን ነገር ትንሽ ብትይኝ።
እሺ፣ አሁን ያልናቸው የቆዳ አስም ችግሮች እንዳልነው በብዛት የሚከሰተው ከ5 ዓመት በታች ነው። ግን ልክ አብዛኞቹ ልጆች 5 ዓመታቸው ላይ፣ 5 6 ዓመታቸው ላይ ወደ 80% የሚሆኑት ልጆች ይስተካከልላቸዋል፣ ደህና ይሆናሉ። 90% የሚሆኑት 10 ዓመታቸው ላይ ደህና ይሆናሉ። 10%ቶቹ፣ ስለዚህ ከ100 10%ቶቹ የሚሆኑት ወይም ከ10 አንድ ልጅ ግን እስከ ትልቅ እስኪሆን ሊኖረው ይችላል። በዚህ ነው የምናየው። አብዛኞቹ 4 ዓመት 5 ዓመት ሲሆናቸው ወደ 80% የሚሆኑት ይስተካከልላቸዋል። መመላለሱ እያለ ሆኖ ግን 4 ዓመት 5 ዓመታቸው ላይ ጨርሶ ደህና ይሆናሉ። የተወሰኑት ግን እስከ 10% የሚሆኑት እስከ 10 ዓመታቸው ይቆይባቸዋል። አጠቃላይ በ10 ዓመታቸው ወደ 90% የሚሆኑት ልጆች ደህና ይሆናሉ። ያው immunity ው ማደግ ስለሚያመጣ ማለት ነው፣ የተስተካከለ ይላቸዋል። አንዳንድ ልጆች እንደዚህ ወደ 10% የሚሆኑት ግን እስከ ትልቅ ሰው እስኪሆኑ ድረስ ሊሆን ሊኖራቸው ይችላል።
ምናልባት ስጋቴ ምንድን ነው፣ አሁን ላይ እንደ ሀገር በጣም እንደ ዓለምም እየተጠቃን ያለ ነው ካንሰር በሚባለው ህመም ነውና ምናልባት የቆዳ ካንሰርን እየቆየ ሲሄድ የመፍጠር አጋጣሚ ኖረው ይሆን? ካልታከመ ረጅም ጊዜ treat ሳይደረግ ከቆየ ያልሻቸውም ልጆች ቢሆኑ ወደዛ የማደግ ወደዛ የመቀየር አጋጣሚ ኖረው ይሆን?
እንደው በራሱ በጣም rare ነው። በጣም በጣም እንደው በጣም አልፎ አልፎ እንደው በጣም rarely ነው ወደዛ የሚሄደው። ያው ግን ይሄ ራሱ ያው እየረበሻቸው ያስቸግራቸዋል። ትልቅ ሰው እስኪሆኑ ድረስ የቆየው ነገር በጣም ማሳከኩ፣ ለኢንፌክሽን መጋለጡ፣ በጣም መመላለሱ ያስቸግራቸዋል ነው እንጂ ይሄ እንደው በቀጥታ እሱ ያላቸው ልጆች ወደ ካንሰር የመቀጠል እድል አለው የሚል ነገር የለም።
እንደው እስካሁን በስራ አጋጣሚ የገጠማችሁ ነገር እዚህ ደረጃ ደርሶ የለም?
እንደሱ የለም፣ ያን ያህል አይደለም።
ያን ያህል አይደለም።
ምንድነው ግን ሌሎች ህመሞች ግን ሊመስሉን ይችላሉ። በተለይ ትልቅ ሰው ላይ የቆዳ አስም የመሰለን ነገር ቀስ ብሎ የቆዳ ካንሰር ሆኖ ልናገኘው እንችላለን። እንደሱ ሊያጋጥመን ይችላል። የቆዳ አስም ነው ሁሌ ብለን መተው የለብንም። አሉ ምርመራዎቹ የምናደርጋቸው skin biopsy የሚሰሩ ነገሮች አሉ። ግን ይሄ በተለይ ትልልቅ ሰዎች ላይ እንደሱ አይነት ነገር ነው። ለምን ብዙ ጊዜ atopic dermatitis በጣም ልጆች ላይ ነው። ትልቅ ሰው ላይ ከሆነ እንደዛ እናስባለን እንጂ ብዙ ጊዜ አያጋጥመን።
እንደው ምናልባት የመርፌ ወይም የኪኒን ሕክምናዎች ሲኖሩት ይሆን? ቀደም ሲል አንቺ ጠቅሰሽልናል። ማጠብ፣ ካጠቡ በኋላ ደግሞ ቅባቶችን በመቅባት ሰውነት እንዳይደርቅ መቆጣጠር ብለሽናል። ከዛ በዘለለ የኪኒን የመርፌ ሕክምናዎች ሲኖሩታል?
ምንድን ነው የምናደርገው? ያው በዋነኛነት ቅባቱን አድርገን ተጨማሪ ደግሞ የሚቀቡ መድኃኒቶች አሉ። ይሄ anti-inflammatory or steroid የምንላቸው ባስ ያለ ሲሆን የሚዋጥ አሏቸው። እነዚሁ steroid anti-inflammatory። አንዳንዴ በጣም ከፍ ያለ ደረጃ ሲደርስልብን methotrexate የሚባል በመርፌ መልኩ በሚዋጥ መልኩ አለ። በጣም ግን እንደሱ የሚደርሱ ልጆች ብዙ አይደሉም። አለ ግን አንዳንዴ በጣም severe form ሲሆን ወደዛ ደረጃ የምናደርሳቸው ልጆች ሊኖሩ ይችላሉ።
እንደው ከማየት ከመገመት በዘለለ የቆዳ አስም መሆን አለመሆኑን በደንብ የሚለይልን መሳሪያ እንደ ሀገርስ አለን?
ምንድነው አያስፈልግም ነው እንትኑ ምንድነው የቆዳው clinical feature ኡ የሚያሳየው ምልክት በጣም clear ነው፣ በጣም ግልጽ ነው።
ይለያል።
አዎ፣ እና criteria ነው የምናደርግለት። Major እና minor criteria ዎች አሉ። እነዚህን ለምሳሌ በዘር አስም sinus መኖሩ፣ ማሳከኩ፣ እነሱ ነገሮችን አዋህደን አንድ ላይ አድርገን diagnose እናደርጋለን ነው እንጂ እንትኑ መሳሪያ የሚያስፈልገው ነገር ይሄ እንደውም ካስፈለገም ይሄ IgE የሚባለው level ለመለካት የቆዳ አስሙን ሳይሆን በተለይ food allergy ካላቸው IgE ተጨማሪ ነገር ካላቸው እሱን test ማድረጊያ ያው የሌሉን ነገሮች አሉ። ግን በዋነኛነት የቆዳ አስምን ለማወቅ ግን ሲጀምርም አያስፈልገውም አያስፈልገውም አያስፈልገውም።
ያን ያህል detail መሄድ አያስፈልገንም፣ እንዲሁ ይለያል በምልክቶቹ።
ይስታውቃል፣ ይለያል በምልክቶቹ።
ሌላ በ8222 ላይ ካስተናገድናቸው ጥያቄዎች መካከል ዶክተር ልጄ 1 ዓመት ከ6 ወሩ ነው፣ ፊቱ ከሽፍታ ባሻገር ያብጣል፣ የማበጥ የመቆጣት፣ ይህስ የቆዳ አስም ሊያስብለው ይችላል ወይ ነው ስጋት ነው።
አዎ፣ ከሽፍታው ተጨማሪ ማበጥ እንደ severity ው አንዳንዴ በጣም ሲያኩትም የማበጥ ነገር inflammation ስለሆነ መቆጣት ስለሆነ ሊያሳብጠው ይችላል። እዛ መታየት ይኖርባቸዋል። ከዛ አንዳንዴ ደግሞ ለኢንፌክሽን ይጋለጣሉ አልተባባልንም። እሱም ኢንፌክሽኑ አንዱ ምልክት ፊት ማበጥ ነው። እሱም ተጨማሪ ነገር ሊኖራቸው ይችላል። ስለዚህ ሊሆን ይችላል የቆዳ አስምና ግን ተጨማሪም ማለት ነው።
በመጨረሻ እንደው ለወላጆች፣ ለእናቶች፣ ለአሳዳጊዎች የምትመክሪን ነገር ካለ ማሳሰቢያ የምትሰጭልኝ ካለ የመጨረሻ ጥያቄ ላድርገው።
እሺ፣ እንደ አጠቃላይ እንደ ቆዳ ሕክምና ምንድነው በጣም የምንመክረው ነገር ለልጆች በተለየ ትልቅ ሰውም ላይ ብታይ እንመክራለን በጣም፣ ግን ልጆች ላይ በተለየ ሁኔታ ቅባት መቀባት።
አዎ።
በቃ ለሁሉም ወላጆች የምመክረው ነገር የቆዳ አስም ኖራቸውም አልኖራቸውም ቅባት መቀባት። ግን በተለየ ሁኔታ ደግሞ የቆዳ አስም ካላቸው ደግሞ በጣም ቅባት ይፈልጋል። ቆዳችን በቃ የመድረቅ ባህሪ ያለው፣ ስለዚህ ቅባት ይፈልጋል። ትንሽም ላይ ትልቅም ሰው ላይ ቢሆን ማለት ነው። ቅባት መቀባት በዋነኛነት የምመክረው ነገር ነው ለሁሉም ልጆች፣ ለሁሉም ወላጆች። ከዛ ግን ተጨማሪ ደግሞ ምንድነው ዝም ብሎ መድኃኒት አለመጠቀም። በጣም በቀላሉ እኛ የምናስተካክለውን ነገር የባሰ በጣም ከባድ ደረጃ ያደርሱታል ሌሎች ነገሮች ዝም ብለው ስለሚጠቀሙ ማለት ነው። እነሱም በተቻለ መጠን አለማድረግ የሚመከረው ቅባቱን ባዚና ፓራፊኑን ቤታቸው ኒቪያ ክሬም ሊሆን ይችላል፣ እንደሱ አይነት ነገሮች እየተቀቡ ግን መስተካከል ያልቻለ ነገር ከሆነ በሐኪም ታይተው ነገሮችን ማድረግ። ለምንድነው አሁን ዝም ብሎ እነዚህ በተለይ ስቴሮይድ የሚባሉትን ነገሮች ለፈንገሱም ለሌሎችም ነገሮች እየተጠቀሟቸው complicate አድርገው ይመጣሉ። ተጨማሪ ችግሮች ይዘው ስለሚመጡ እሱን እንትን ማድረግ እሱን ባያደርጉ እመርጣለሁ። ዝም ብሎ ፋርማሲ ሄዶ የሆነ ጨብስ ወጥቶበታል ብሎ እንደሱ አይነት ነገሮች ባያደርጉ ይመከራል። ታይተው የሚያስፈልጋቸውን ነገር ማድረግ ይመከራል።
ዶክተር ሰሚራ እሸቱ በአለርት ሆስፒታል የቆዳ ስፔሻሊስት፣ እዚህ መተሽ እንግዲህ ያለሽን እውቀት ለተመልካቾቻችን ስላጋራሽልን እጅግ በጣም አድርጌ ነው የማመሰግነው።
በጣም እኛም ስለጋበዛችሁን ይሄንን እድልም ስለሰጣችሁን፣ ሰውን ማስተማርም በጣም አንደኛው ዋና ነገር ስለሆነ ይሄን እድልም ስለሰጣችሁኝ አመሰግናለሁ።
ተመልካቾቻችን ዛሬ እንግዲህ በህፃናት የቆዳ ጤና ላይ ትኩረቱን አድርጎ ፋና ጤናችን እንዲህ ተዘጋጅቶ ወደ እናንተ ሲደርስ ቆይቷል። ስለተከታተላችሁን እጅግ አድርገን እናመሰግናለን። በጣም የሚጠቅማችሁን መረጃ አግኝታችኋልን ብለን ተስፋ እናደርጋለን። ሳምንት በሌላ ርዕሰ ጉዳይ ደግሞ በሌላ ሰዎች እንመጣለን። እስከ ሳምንት ጤና።